በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች እንደምን አላችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት ከዚህ ሩብ ዓመት ሰንበት ትምህርት ማጠቃለያ ስምንተኛውን አብረን አይተን ነበር። ዛሬ ደግሞ የዘጠነኛውን ትምህርት ማጠቃለያ ይዤላችሁ ቀርቤያለሁ። ይህንንም የምትከታተሉ በቃሉ እንደምትባረኩ ተስፋ አደርጋለሁ። የዛሬ ሰንበት ትምህርት ርዕስ ዓለማትን ያካተተ ተጋድሎ የሚል ይሆናል። የመታሰቢያ ጥቅሳችን በዘፍጥረት 3:15 እንዲህ ይላል፣ በአንተና በሴቲቱ መሃል በዘርህና በዘርዋ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የሚል ይሆናል። ጸሎት እናደርጋለን። እጅግ አድርገህ የምትወደን አምላካችን በዚህን ሰዓት የአንተን መገኘት እንፈልጋለን። በፊት ይቀርበናል። ቃልህን ይዘን ቃልህን ትርጉሙ ምን እንደሆነ የአንተ መንፈስ ቅዱስ እንዲተረጉምልን ለሚሰማው ሁሉ ጸጋን እንድታበዛ ፈቃዴ ይሁን። በመናገርና በመስማት ብቻ እንዳንቀር እግዚአብሔር አምላክ ሆይ ስትመጣ ደግሞ ሀፍረት ሳይውጠን ኑ የአባቴ ብሩካን ከሚባሉ ጋር እድላችን እንዲሆን እንድትረዳን ፈቃዴ ይሁን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። ወደ ዝርዝር ሀሳቦች ከመግባታችን በፊት ካለፈው ሰንበት ትምህርታችን ጥቂቱን ላስታውሳችሁ። የባለፈው ሰንበት ትምህርት ማጠቃለያ ከአምስት ጥያቄዎች ስር ብዙ ዝርዝር ሀሳቦችን አይተን ነበር። በአንደኛው አምላካችን ሉዓላዊ ስለሆነ በዚህ ዓለም ላይ ያሉ ነገሮች ሁሉ በእርሱ ፈቃድ ነውን እየሆኑ ያሉት? እርሱ እንዲሆን የማይፈልጋቸውና የሚፈልጋቸው ነገሮች በአንድነት እየሆኑ ነው ያሉት። ምክንያቱም እርሱ በዚህ ዓለም ላይ የእርሱን መልካምነት ለማድረግ ሁሌም ይጓጓል። ይኸውም ዘላለማዊውን ሕይወት ሊሰጠን ሲሆን እኛ ግን አንፈቅድለትም ነበር። ይኸውም የተሰጠንን የምርጫ ነፃነት ያለ አግባብ ከመጠቀማችን የተነሳ እርሱ የማይፈልጋቸው ክፋቶች ከቁጥር በላይ የሆኑ በየዕለቱ ይከሰታሉ። በሁለተኛው ኃያሉ እና ሁሉን ቻይ አምላክ የሚሳነው ነገር አለን የሚለው ጥያቄ ነበር። እርሱ ማድረግ የሚችላቸው ነገሮች ተፈጥሮን እንኳ እስከ መለወጥ ድረስ ነው። ለምሳሌ ባህርን ከፍሎ ማሻገር፣ ፀሐይ እንዳትሄድ ማስቆም፣ 5000 ሰዎችን በቁራሽ ዳቦ መመገብ ሲሆን እርሱ አእምሯችንን እንኳ መቀየር ይችላል። ነገር ግን የፍቅር አምላክ ስለሆነ የእኛን ምርጫ ያከብራል። መጽሐፍ ቅዱስ እርሱ ማድረግ ስለማይችላቸው ነገሮች ይናገራል። ራሱን መካድ አይችልም፣ መዋሸት አይችልም፣ ማንንም በክፉ አይፈትንም ብሎ ያረጋግጥልናል። በሶስተኛው እኛ ለምናደርጋቸው ነገሮች ሁሉ እግዚአብሔር ኃላፊነትን ይወስዳል የሚል ነው። እርሱ አድርጉ የሚለንን ብናደርግ ኖሮ በዚህ ዓለም እየተሰቃየን ባልቆየን ነበር። ነገር ግን በራሳችን ምርጫ እርሱ የማይፈልጋቸውን ሁሉ እናደርጋለን። ስለዚህም ለምናደርጋቸው ነገሮች ሁሉ ተጠያቂዎች ራሳችን ነን እንጂ እሱ አይደለም። በአራተኛው እግዚአብሔር ማን እንደሚድንና ማን እንደሚጠፋ አስቀድሞ ይወስናል ለምለው እርሱ ማንንም የማያስገድድ የፍቅር አምላክ በመሆኑ ምርጫችንን ያከብርልናል። ስለዚህም የመዳንና የመጥፋት ውሳኔ ጉዳይ እኛ በምናደርጋቸው ነገሮች አንጻር ይወሰናሉ እንጂ እርሱ ቀድሞ አይወስንም። በአምስተኛው እግዚአብሔር ዓለምን መቆጣጠር ይችላል? አዎን። ኃጢአት ካመጣው ስቃይ በኋላ ሰብአዊ ዘር ሁሉ የመለኮትን ዓላማ ግብ መድረሱን ያያል። ምክንያቱም በስተመጨረሻ ክርስቶስ የድል ነሽነትን ቦታ ወስዶ ሰይጣንን ድል በመንሳት እኛንም ደግሞ ከአሸናፊዎች በላይ ሊያደርገን ቃል ስለገባልን የዓለም ሁሉ ተቆጣጣሪ መሆኑ የተረጋገጠ እንደሆነ ነበር ያየነው። ወደ ዛሬው ትምህርታችን ስናልፍ ዓለማትን ያካተተው ተጋድሎ ይላል ርዕሱ። የምለውን ርዕስ ደግሞ በሶስት ዋና ዋና ክፍሎች የምናይ ይሆናል። በአንደኛው ዓለማትን ያካተተው ተጋድሎ ጅማሮ፣ የተጋድሎ ፈጣሪ ሉሲፈር ነበር። ይህም ተጋድሎ በክርስቶስና በሰይጣን መካከል በሰማይ ጀምሮ የነበረና ለመጽሐፍ ቅዱስ አስተምሮም እምብርት ሆኖ እስካሁን እየተካሄደ ያለ ተጋድሎ ነው። እግዚአብሔር ሉሲፈርን ክፉ እንዲሆን አድርጎ ፈጥሮት ነበርን? አልፈጠረውም። በሕዝቅኤል 28 12 እስከ 15 ስናነብ እንዲህ ይላል። ጥበብን የተሞላ ውበትህ የተፈጸመ መደምደሚያ አንተ ነህ፣ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርህ። አንተ ልትጋርድ የተቀባህ ኪሩብ ነበር። በተቀደሰ ተራራ አኖሪው፣ በእሳት ደንጊያዎች መካከል ተመላለስ። ከተፈጠረበት ቀን ጀምሮ በደል እስከሚገኝብህ ድረስ በመንገድህ ፍጹም ነበርክ ይለዋል። ይህ ፍጹም የሆነ ተፈጥሮ በእግዚአብሔር ላይ በቅናት ተነሳስቶ በሰማይ ኃጢአት በመስራቱ ከሰማይ እንደተባረረ የቃሉ ማረጋገጫ እንደገና እናያለን። ኢሳያስ ስናገር በ14 12 እስከ 14 ስናነብ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? ዙፋንህን ከኮከቦች በላይ ከፍ ከፍ አደርጋለሁ፣ ከዳመናዎች በላይ አርጋለሁ፣ በልዑልም እመሰላለሁ አለ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ ይላል ኢሳያስ። እንደገና በሕዝቅኤል 28 17 እስከ 18 እንዲህ ይላል፣ በውበትህ ምክንያት ልብህ ኮርቷልና ከክብርህ የተነሳ ጥበብህን አረከስህ። በምድር ላይ ጣሉህ፣ ያዩህ ዘንድ በነገስታት ፊት ሰጠውህ። በበደልህም ብዛት በንግድህም ኃጢአት መቅደስህን አረከስህ። ስለዚህ እሳትን ከውስጥ አውጥቻለሁ፣ እርሷም በልታሃለች፣ በሚያዩ ሁሉ ፊት በምድር ላይ አመድ አርጌሃለሁ ይላል። ይህ ፍጹም ሆኖ የተፈጠረው ተፈጥሮ ለእግዚአብሔር የሚገባውን አምልኮ ለራሱ ለማድረግ በቅናት ልቡ ተሞልቶ በልዑል እመሰላለሁ በማለቱ ከሰማይ እንደተባረረና እዚያ የጀመረውን ተጋድሎ ወደ ዓለም ይዞ በመውረድ የተጋድሎ ፈጣሪ ሰይጣን ነው ተብሏል። በሁለተኛው ዓለምን ያካተተው ተጋድሎ እድገቱ ይላል። ተጋድሎ ወደ ምድር መጣ። እግዚአብሔር አዳምንና ሔዋንን ክፉ የማድረግ ዝንባሌ ያላቸው አድርጎ ፈጥሮ ነበር? አልፈጠረም። በዘፍጥረት 1:31 ላይ እግዚአብሔር ሰማይና ምድርን ያለባቸውን ሁሉ ከፈጠረ በኋላ እነሆ ሁሉ መልካም እንደሆነ አየ። በተፈጠሩት ሁሉ መሃል ደግሞ አዳምና ሔዋን ነበሩ። ተጋድሎ ወደ ምድር የመጣው እንዴት እንደሆነ እንይ። እባብም በምድር ከተፈጠሩት ፍጥረታት ሁሉ እጅግ ተንኮለኛ ስለነበረ በገነት ውስጥ ስትመላለስ ሔዋንን አግኝቶ ማናገር ጀመረና ተቀባይነትን አገኘ። በዘፍጥረት 3 ከ4 እስከ 5 ስናነብ እንዲህ አላት። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ በማለት በለሰለሰ አንደበት ሲናገራት ሔዋን ግራ ገባት። የሰይጣንን አባባል ወይስ የእግዚአብሔርን ትእዛዝ ትፈጽም? ከዚያም የራሷን ምርጫ በማድረግ ወደ ሰይጣኑ ንግግር አዘነበለች። አትብሉ ብሎ እግዚአብሔር ያዘዘውን ትእዛዝ ችላ በማለት ወደ ጎን ጣለችው። ፍሬውን ወሰደች፣ በላች፣ ለአዳምም አበላች። እንግዲህ የተጋድለው እድገት ከሰማይ ወደ ምድር ሆነ። ይህ ሔዋንን የገጠማት ግራ መጋባት በሰማይ ተጋድሎ በጀመረ ጊዜ መላእክትን አጋጥሟቸው ነበር። ከእንዲህ አይነቱ ዝንባሌ ጋር እግዚአብሔር አልፈጠራቸውም። ነገር ግን የክፋትን ዝንባሌ ያገኙት ከሰይጣን ነበር እንጂ። ነገሮች እንደታሰቡ ባይሆንም እግዚአብሔር ግን አዳምና ሔዋን በፈተና ወድቀው ከፊቱ በሸሹ ጊዜ ሰው እንደሚያደርገው የራሳቸው ጉዳይ ብሎ ሊተዋቸው አልፈለገም። ነገር ግን ኢየሱስ ክርስቶስ የሰይጣንን ጭንቅላት እንደሚቀጠቅጥና ይህ ተጋድሎ በድል እንደሚጠናቀቅ ነገራቸው። የምስራቹ ቃል ኪዳን ለሴቲቱ ዘር ሙሉ የተነገረ ነበር። የኢየሱስና የሰይጣን ፊት ለፊት መገናኘት። ሰይጣን ለኢየሱስ ያለውን ኃይል በመናቅ ሊፈትነው ቢሞክርም ከእርሱ እጅግ የላቀ ኃይል ያለውና ሁሉን ቻይ የሆነውን አምላክ ሊቀይረው ሊያሸንፈው አልቻለም ነበር። ነገር ግን እግዚአብሔር ሰው ሆኖ ከመጣ በኋላ ነገሮች ሁሉ ተቀየሩ። ስለዚህም ኢየሱስ ከእርሱ ዝቅተኛ ሆኖ ታየውና የዚህ ዓለም ገዢ መሆኑ ስለተሰማው በሰማይ ያኔ ያጣውን ስግደት ኢየሱስ አሁን እንዲሰግድለት ፈለገ። ማቴዎስ 4:8-9 ስናነብ ወደ ረዥም ተራራ ካወጣው በኋላ ወድቀ ብትሰግድልኝ ስለው ኢየሱስ መልሶ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል በማለት አሸነፈው። ሰይጣን ልክ ሔዋንን እንዳሳተው ኢየሱስን በምግብ ሊያስተው ሞክሮ አልተቻለውም። በ4:3-4 ስናነብ ማለት ነው። ቀጥሎም ልክ እንደ ራሱ ባህሪ አጉል በራስ መተማመንን ኢየሱስ እንዲያሳይ ፈተነው፣ ግን አልሆነለትም። በቁጥር 5-7 በምናይበት ጊዜ በዛው ምዕራፍ በመጨረሻም አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል በማለት ሉቃስ 4:6-7 በቀጥታ ኢየሱስን ተፈታተነው። ነገር ግን ኢየሱስ ተጽፏል በማለት ድል አደረገ። ኢየሱስ ጦርነቱን በድል ያጠናቀቀው ቃሉን መሳሪያ በማድረግ ነበር። እኛም እንደ ኢየሱስ ቃሉን በመጠቀም በጠላት ላይ ድል መቀዳጀት እንችላለን በቃሉ። በሶስተኛው ዓለማትን ላካተተው ተጋድሎ መፍትሄው የተጋድሎው ባህሪ እንግዲህ በእግዚአብሔር ባህሪ ላይ ክርክር አስነሳ። ይኸውም እግዚአብሔር አምላክ አፍቃሪ ነው ወይስ ጨካኝና አምባገነን? በእኛ ላይስ የሚጫናቸው ሕጎች ከፍቅሩ የተነሳ ነው ወይስ በተገዢዎቹ ላይ ስልጣን ለመያዝ ካለው ቅናት የተነሳ ነው? ዲያብሎስ የእግዚአብሔርን ስም አግድፏል። በዚህ ግጭት ውስጥ የሚጠቀመው ዋና መሳሪያ ሐሰት ነበር። ዮሐንስ 8:44 ላይ እንዲህ ይላል፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ስናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል ኢየሱስ ሲናገር። የዲያብሎስ ሐሰት እጅግ ስውር ከመሆኑ የተነሳ የሰማይ መላእክት እንኳን የእርሱን ሐሰት ከእውነት ለመለየት አልቻሉም ነበር። የሰይጣን ትልቁ ስልት የራሱን ባህሪ ወደ እግዚአብሔር በማድረግ እግዚአብሔርን ራስ ወዳድ፣ ጨቋኝ፣ ሐሰተኛ፣ በቀል የሚወድ ጨካኝ አድርጎ ማቅረብ ነበር። ያ ሁሉ ባህሪ የሱ ነበር ወደ እግዚአብሔር የወሰደው። ዓለማችንን ስናይ ስልቱ በጣም የተሳካለት ይመስላል። ዓለማትን ሁሉ ያካተተው ተጋድሎ አካላዊ ጦርነት አይደለም፣ ነገር ግን ከእምነት ጋር የተያያዘ ነበር እንጂ። እኛ ታዲያ ማንን ነው የምናምነው? እኛን ለመጉዳት ሆን ብሎ የሚያሳስተንን የጠላት እቅድ ወይስ በፍቅር ተነሳስቶ እኛን ለማዳን ራሱን የሰጠውን ነው የምናምነው? ተጋድሎ ገና ያላበቃው ለምንድን ነው የሚል ጥያቄ አለ። ለዚህ ጥያቄ መልስ በማቴዎስ 13 ከ24 ቁጥር ጀምረን ስናነብ እስከ 30 መልሱን እናገኛለን። ኢየሱስ በማቴዎስ 13 24 እስከ 30 ላይ በሚገኘው ምሳሌ አማካኝነት የግጭቱን ምንነትና የመጨረሻውን እልባት በግልጽ አብራርቷል። መጀመሪያ ያብራራው በቁጥር 27 ላይ እግዚአብሔር ሁሉንም ፍጹም አድርጎ ፈጠረው፣ ጠላት ግን የክፉውን ዘር ዘራ። ሁለተኛው ላይ ለክፋት ተጠያቂ ክፉውን የዘራው እርሱ ጠላት ብቻ እንደሆነ ይናገራል 13:25 ላይ። በሶስተኛው ደግሞ በቁጥር 28 የክፋት ደራሲ ዲያብሎስ የእግዚአብሔር ጠላት መሆኑ ተገልጿል። በአራተኛው ቁጥር 28 እንደገና መላእክት የክፋትን ምንነት በውል ሳይረዱ የክፋትን ደራሲ ወዲያው ሊያስወግዱት ፈለጉ። እግዚአብሔር ግን ቆዩ፣ አብረው ይደጉ ነው ያለው። እግዚአብሔር ግን ክፋትን ሙሉ በሙሉ ከመረዳታችን በፊት ክፋትን ማስወገድ አይሻም። በቁጥር 29 ስናይ ማለት ነው። አብረው ሲያድጉ ስንዴው ከእንክርዳዱ እንደሚለይ በዛ ምሳሌ ተናግሮ ነበር። በስድስተኛው እግዚአብሔር በልጆቹ መካከል አንዳች ጥርጣሬ እንዳይኖር የክፋትም እውነተኛ ባህሪ እንዲገለጽ ክፋት ለጊዜው እንዲዳብር ፈቀደ፣ አብሮ ይደጉ በማለት በቁጥር 30 ላይ። በመጨረሻም ክፋት፣ የክፋት ደራሲው እና ክፋትን የሙጥኝ የሚሉ ሁሉ የሚወገዱበት ጊዜ ይመጣል። ቁጥር 30 ላይ። ይኸውም ኢየሱስ የሰይጣንን ጭንቅላት ቀጥቅጦ ድልን በመቀዳጀት የነገስታት ንጉሥ ሆኖ ከቅድስተ ቅዱሳን ሲወጣ ተፈጸመ የሚል ድምፅ ሲያሰማ ተጋድሎው ያበቃል። ሰይጣንና ተከታዮቹ ወደ ዘላለም እሳትና ዲን ይጣላሉ። እንግዲህ የዛሬውን ትምህርት ማጠቃለያ በሶስት ክፍሎች አይተን ነበር። በመጀመሪያው ያየነው ዓለምን ያካተተው ተጋድሎ በሰማይ እንደጀመረ፣ ተጋድሎውን ፈጣሪ ሉሲፈር እንደነበር፣ እግዚአብሔር ሉሲፈርን ሲፈጥር ክፉ አድራጊ እንዲሆን አድርጎ ሳይሆን በጥበብ የተሞላ የውበት መደምደሚያ የተቀባ ክሩብና በደል እስከሚገኝበት ድረስ ፍጹም የሆነ ተፈጥሮ አድርጎ የፈጠረው ሲሆን በውበቱ ምክንያት ልቡ በትዕቢት ተሞልቶ አምልኮ ለኔ ይገባኛል በማለት በሰማይ ጦርነት አንስቶ በነበረ ጊዜ በኢየሱስ ተሸንፎ ወደ ምድር እንደተጣለ ነበር ያየነው። በሁለተኛው ያየነው የተጋድሎው እድገት በሚለው ተጋድሎው እድገቱን ወደ ምድር በማድረጉ የተጋድሎው ጠንሳሽ ሉሲፈር ወደ ኤደን ገነት በመሄድ ለሔዋንና ለአዳም እውነት መሳይ ውሸት በመናገር የእግዚአብሔርን ትእዛዝ ወደ ጎን በመጣል በኃጢአት እንዲወድቁ እንዳደረገና ተጋድሎው እድገቱን በመቀጠል ልክ እንደ ሔዋን ኢየሱስንም በምግብ ሊፈትነው ሲሞክር ኢየሱስ ግን ተጽፏል በማለት በቃሉ እንዳሸነፈ፣ ይህም ተጋድሎ የሰይጣንን ጭንቅላት ኢየሱስ ሲቀጠቅጥ እንደሚያበቃ ነበር ያየነው። በሶስተኛው ያየነው ዓለማትን ላካተተው ተጋድሎ መፍትሄው በሚለው የተጋድሎው ባህሪ በእግዚአብሔር ስራ ላይ ክርክር ያነሳሳ ሲሆን የሐሰት ደራሲ የሆነ ሉሲፈር የራሱን ባህሪ ወደ እግዚአብሔር በማዞር እውነት መሳይ ውሸትን እየተናገረ የእግዚአብሔርን ሕዝቦች ከተሳሳተ እምነት ጋር እንዲጣበቁ በማድረጉ ተጋድሎው አካላዊ ሳይሆን እምነትን በተመለከተ መሆኑን ነው የተረዳነው። ሌላም በእርሻ ውስጥ መልካም ዘር ከተዘራ በኋላ በሌሊት ሄዶ እንክርዳድ የዘራው ጠላት እርሱ ራሱ በሰራው ስራ ተጠያቂ እንደሚሆንና ከእርሱም ጋር የሐሰትን አምልኮ የሙጥኝ ብለው የያዙት ሁሉ ከሐሰት አባት ጋር አብረው እንደሚወገዱ ነበር ያየነው። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። በሚቀጥለው ደግሞ በሌላ ርዕስ እስከምንገናኝ ድረስ የእግዚአብሔር ጸጋ ከሁላችን ጋር ይሁን። አሜን። በጸሎት እንዘጋለን። አምላካችን በሰማይ የምትኖር እንዴት ትወደናለህ! ያንተን ፍቅር ስንገምተው እኛ መግለጫ የለንም። ይህንን ውድ የሆነውን ፍቅርህን ስለገለጽክልን፣ ስላስተማርከን ክብር ላንተ ይሁን። እነሆ በተማርነው ጸንተን እንድንቆም፣ በመናገር ብቻ እንዳንቀር፣ መዳን እንዲሆንልን፣ ለሌሎችም የመዳን መንገድ ሆነን ብርሃንን እንድናበራ ለእያንዳንዳችን ጸጋ ያግዘን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን።